በሳምንቱ ተመልሻለሁ። እንዴት ናችሁ? ቪዲዮን like አድርጋችሁ ጀምሩት።
ይሄ እኮ የእብዶቹ ቡድን ልዩነታችን 100 ሊደርስ ነው። ታዲያ እንደውም እዚህ ጋር ኦርቶዶክሱ ይቀርባል እንጂ ወዚህ እንትኑ ሌላው ምንድን ነው traditional Lutheran ምናምን በጣም እኮ ጤናማ ነው። እነዚህኞቹ የጎረምሶቹ የወጣቶቹ በየጣራ የሚሮጡት ኮንፈረንስ ብለው ሰው ላይ እየተሯሯጡ እያሯሯጡ አንዱ አንዱን እያሯሯጠ ጩኸት በጩኸት የሚሆንበት ይሄ የእግዚአብሔር ቤት ነው አይደለም? የዱርዬ ቤት እንኳን ነው። እማዝነው ግን እዛ ቦታ ላይ የምትገኙ ሰዎች አለ። መልእክት ነገረኝ የምትሉ አላችሁ። ስለዚህ take care። በሃይማኖትም አንድ አይደለንም። እነሱ በሚገኙበት በእነሱ ጉባኤም ክብራችን አትተባበር። ሌላ ሃይማኖት ነው፣ ባዕድ እምነት ነው፣ እንግዳ እምነት ነው፣ መናፍቅነት ነው፣ ኑፋቄ ነው። ተጠንቀቋቸው። በስልክ እየደወለ በዚህ account አስገብ የሚል የእግዚአብሔር አገልጋይ አይደለም። ሶስት ትንቢት ሲናገር አንዱ በአጋጣሚ ስለገጠመለት የእግዚአብሔር ሰው ነው እንዳትይ። ክርስትና ጽድት ያለ ብቸኛ የሰማይ ሃይማኖት ነው፣ የአብ ሃይማኖት ነው። ሃይማኖቴን ብሎ ራእይ ላይ ተናገረለት። የዚህ ቅዱስ አምላክ የዚህ ኃያል አምላክ ሃይማኖት እንደዚህ አይነት ጎረምሶች ገብተው ቢዝነስ የሚሰሩበት አይደለም። እነዚህ ሰዎች ተደራጅተው ሙያ ውስጥ መግባት ነው ያለባቸው፣ ወይ ወደሆነ ነገር መሰማራት ነው ያለባቸው። ነገ በወንጌል አብያተ ክርስቲያናት ላይ መከራና ስደት የሚያመጡ ናቸው እነዚህ። እግዚአብሔር ቀኑን ክፉ ያድርግብን፣ አገሩን ሰላም ያርግልን፣ ሁሉን ነገር በስርዓት በቁጥጥር ያደርግልን፣ በጸጥታ በዝግታ መኖር እንድንችል። አጉል ዘመን፣ ጠባብ ዘመን፣ ክፉ ዘመን ቢመጣ እነዚህ አይነት ሰዎች ያስበሉናል።
እንግዲህ እውነት ለመናገር በመናፍቅ ውስጥም መናፍቃኖች እንዳሉ አላቅም ነበር። እንግዲህ ዛሬ ነው አቶ ዳዊት ሲናገር የሰማሁት። በጣም በሚገርመው እንግዲህ ከ100 ልንበልጥ ነው እያለ ነው ልዩነቶቻችን። እና እውነት ለመናገር ልዩነቶቻችሁ እርስ በርስ ከ100 በላይ ናቸው። በ denomination ደረጃ ቢታዩ ሺህ ውስጥ ናቸው ልዩነቶቻችሁ ያሉት። እና በነገረ ክርስቶስ almost አሁን የጠራሃቸውም 100 ያልካቸውም እና በሺህ እንደሚቆጠሩ እኛ እናውቃለን። ሁሉም አንድ መጽሐፍ ቅዱስ ይዘው የተለያየ ኢየሱስ እንደሚያስተምሩ ሁላችንም እናውቃለን። ሰሞኑን እንኳን እንዳየነው አንድ ፓስተር ድህነታችንን አንዴ ፈጽመን ቁጭ የምንልበት ነገር የለም፣ በዛ በዳንበት መንገድ ሁሌ ድህነታችንን እያስጠበቀን መኖር አለብን እንጂ ያለበለዛ በ church ውስጥ ወደ ሲኦል ጉዞ ላይ ነው ያለነው ብሎ በመናገሩ አብዛኛው ፕሮቴስታንት እንግዲህ ቪዲዮ እየሰራበት ሁሉም የተለያየ ነገር ነው እየተናገሩ ያሉትና አለመስማማታችሁ በጣም ነው የሚያስገርመው። የእናንተ ስምምነት ሁልጊዜም ቤተክርስቲያንን attack ለማድረግ፣ የቤተክርስቲያን የኦርቶዶክስ ቤተክርስቲያን ትምህርት ልክ አይደለም ለማለት፣ ቤተክርስቲያንን ለመተቸት፣ ሁሉም አሁን በሺ የሚቆጠሩትም ልዩነት ያላቸው ጴንጤዎች ቤተክርስቲያን ላይ ለማጥቃት ሲሆን አንድ አይነት ነው ትምህርታቸው። እና በጣም የሚያስገርመኝ እሱ ነገራቸው ነው። እንግዲህ እንደሰማችሁት ይሄ ፓስተር እንደተናገረው ምንም እንኳን እነዚህ ሰዎች ጴንጤ ተብሎ ቢጠሩ እንኳን በጭራሽ ከኛ ጋር አንድ አይነት አይደሉም። ከነሱ ጋር ህብረት አናደርግም፣ ክብራችንም አይደለም። እና እነዚህ ሰዎች በቃ ከኛ ጋር ያላቸው ልዩነት እና በዚህን ያህል ደረጃ እንግዲህ የራሳቸው ተመሳሳይ ሃይማኖት ነው ያለን የሚሉ ሰዎች ወጥቶ አይ እኛ ልዩነታችን 100 ደርሷል እያለ እየተናገረ፣ ሌሎች ደግሞ የወጡ እኛ ጴንጤዎች አንድ ነን ምናምን የሚሉ ሰዎች ደግሞ ብዙ ናቸው። እና ለዩ ወይ ደግሞ ቤተክርስቲያን ጋር ራሱ መታችሁ ጥያቄ ለመጠየቅ ተስማሙ፣ በክርስቶስ ትምህርት ላይ ተስማሙ። ሁልጊዜም የእናንተ ጥያቄ ማርያም አታማልድም የሚል ነው። እና ቢያንስ እስቲ መጀመሪያ በክርስቶስ ጉዳይ ላይ፣ በአምላክ ጉዳይ ላይ ከተስማማችሁ በኋላ ጥያቄዎችን ትጠይቃላችሁ፣ ሁልጊዜ እንደምለው። እና በመናፍቅ ውስጥም መናፍቅ መኖሩን ዛሬ ነው ያወቅኩትና አስገርሞኛል። እውነት ለመናገር ብትችሉ ተስማሙና ህብረት ፈጥራችሁ አንድ የሆነ ትምህርት ብትይዙ መልካም ነው እንላለን። እውነተኛውን የሆነውን ክርስቶስ ብታውቁት ደስ ይለናል። ብትድኑ፣ ከጨለማ ብትወጡ በጣም ደስ ይለናል። ሌላም እንላለን። ወደ ቀጣይ ቪዲዮ እንሂድ።
ዘፋኞች በኦርቶዶክስ እና ዘፋኞች በፕሮቴስታንት። እኛ ቤተ ክርስቲያን ዘፋኞች ሲመጡ እልል ብለን ነው የምንቀበላቸው። ኦርቶዶክስ ቤተ ክርስቲያን ዘፋኝ ሲመጣ ምንም ይሁን ሰውየው ምንም ትሁን ብቻ famous ይሁን፣ ቤተክርስቲያን አውደ ምሕረት ላይ መጥቶ እንደፈለገ ዘፍኖ ወይም ደግሞ ዘምሮ ይሄዳል ማለት ነው። ሄዶ እንደገና ይዘፍናል። መጥቶ አውደ ምሕረት ላይ በዘፈነበት አንደበቱ እንደገና ሄዶ ይዘፍናል ማለት ነው። ሁለት ጌታ ነው ያለው፣ ከዛም በላይ ነው በእርግጥ። ፕሮቴስታንት ጋር ደግሞ ስንሄድ አንድ ዘፋኝ ወደ ፕሮቴስታንት church ሲመጣ ለዘላለም ለኢየሱስ ሊዘምር ወስኖ ነው የሚመጣው እንጂ መጥቶ ተካፍሎ ሄዶ እንደገና ሊዘፍን አይደለም። አይፈቅድለትም። በቃ የተቀበለው ያ የእግዚአብሔር መንፈስ አይፈቅድለትም። ቤተ ክርስቲያኗ፣ የእኛ ቤተ ክርስቲያን ችግሯ ምንድን ነው? ልጆቹ ንስሐ እንዲገቡ፣ ክርስቶስ ኢየሱስ መምጫው እንደቀረበ፣ ሰው ለእግዚአብሔር እንዲዘምር እንጂ እንዲዘፍን እንዳልተፈጠረ በግልጽ አትናገርም። Okay፣ አትናገርም። ብቻ famous ይሁን ሰውየው ይመጣል፣ ይዘፍናል። ቅድሚያ የሚሰጠው ሁሉ ለሱ ነው። እንደፈለገ ተናግሮ እንደፈለገ ለቤተ ክርስቲያን የሚያስፈልግ ገንዘብ የሚሆን ምን ሰጥቶ ይሄድ ብቻ ችግር የለም። ይሄ ግን ለሰዎች ሕይወት አይጠቅምም። የሚጠቅመው እንዲዘፍኑ ሳይሆን እንዲዘምሩ፣ እግዚአብሔርን እንዲያመሰግኑት እንደፈጠራቸው በግልጽ መናገሩ ነው የሚጠቅመው። ሰው ለእግዚአብሔር ሊዘምር፣ እግዚአብሔር ሊያመሰግን፣ ለአንዱ ለእግዚአብሔር ሊገዛ ነው እንጂ የተፈጠረው ለሰይጣንም ለእግዚአብሔርም መገዛት አይቻልም። ስለዚህ ፕሮቴስታንቶች በጣም ደስ የሚሉኝ አንድ ዘፋኝ ሲመጣ በቃ ንስሐ ይገባል፣ ኢየሱስ ክርስቶስ እሱ የሕይወቱ ጌታ ይሆናል፣ አለቀ። ለዚህ ንጉሥ ሲቀኝ ነው የሚኖረው እድሜ ልኩን። እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ መቼ እንደሚሆን ባላቅም ይናፍቀኛል። ግን በቅርቡ ታድሶ እንደሚሆን አምናለሁ። ጌታ ደግሞ እየሰራ
ይህንን ቪዲዮ የእውነት ብዙ ሰዎች ጋር ቢደርስ በጣም ደስ ይለኛል። የመጀመሪያው እኛ ቤተ ክርስቲያን እያልሽ ያወራሽው አንቺ ጴንጤ ነሽ፣ የናሰግድ አገልጋይ ነሽ፣ ተሐድሶ ነሽ። እኛ ቤተ ክርስቲያን የምትያት አይደለችም። ቤተ ክርስቲያንን በየቀኑ ስትሰድቢ ስትተቺ ነው የምትዩ። በደንብ ዘርዝሬ እናገራለሁ። ሁለተኛ ቤተ ክርስቲያን አውደ ምሕረት ላይ መቼ ነው ዘፈን የተዘፈነው? አውደ ምሕረት ላይ ሲዘፍኑ ያልሽው የት ነው አውደ ምሕረት ላይ ዘፈን ሲዘፈን ያየሽው? ከዛም ባለፈ ደግሞ እንደፈለጉ መድረክ ላይ ወጥተው ሲናገሩ የፈለጉትን ሲያደርጉ ዘፋኞች መጥተው የት ነው የት ቤተክርስቲያን ያየሽው? እነዚህ ጥያቄዎች by the way ኦርቶዶክሳውያን የሆናችሁ በደንብ ስሙኝ። ያልተደረጉ ቤተክርስቲያን ላይ በክፋት የሚነገሩ ነገሮች ስለሆኑ ነው። ከዛ ውጪ ደግሞ ዘፋኞች ጋር ንስሐ እንዲገቡ ክርስቶስ እንደሚመጣ ተነግሮ አያውቅም ብለሽ ያልሽው ከቤተ ክርስቲያን በላይ ሰዎች ንስሐ እንዲገቡ ሲጀምር ጴንጤ ንስሐ ግቡ ብሎ ያስተምራል እንዴ? ሰምቼ አላቅም። ሰዎች ንስሐ ግቡ ሲሉ ሰምቼ አላቅም። አዎ ንስሐ ግቡ ከሚለው ማርያም አታማልድም የሚለው ነው በጣም እናንተ ጋር በጩኸት የሚሰማው። ይሄ ሀቅ ነው። ግን ይህንን ያክል ቤተክርስቲያን ምንም እንደማታስተምር አድርገሽ ስትናገሪ እንደው ትንሽ እንኳን አታፍሪም ወይ? ጴንጤ ነሽ እንጂ በዛ ላይ ቤተክርስቲያን ልክ የራስሽ እንደሆነች ቤተክርስቲያንን መተቸት ስትፈልጊ ውስጥ ሆነሽ በቃ ያልተመቸሽ ነገር እንዳለ ለመናገር ስታስመስይ መስቀል ነጠላ ምናምን አድርገሽ ትመጪና የእኛ ቤተክርስቲያን ምናምን ብለሽ በቃ እኔ ምን አይነት ክፋት እንዳለ ውስጥሽ በኢየሱስ ስም በጣም አደገኛ የሆነ ትምህርት ነው የምታስተምረው። ምናልባት ቲክቶክ ላይ ልታውቋት ትችላላችሁ። በጣም አደገኛ የሆነ የእኛ ቤት እንደዚህ ነው፣ የጴንጤ ቤት እንደዚህ ነው እያለች የምታስተምረው ነገር ምን ያደርግልሻል? እንደዚህ አይነት ጥላቻ ለቤተክርስቲያን አይኖ አሰግድ ምን ያክል ቤተክርስቲያን ማጥፋት እንደሚፈልግ የእሱ ተማሪ ሆነሽ እንደዚህ ባትሆኚ ነበር የሚገርምን። ከዛ ውጭ ግን ኢትዮጵያ ውስጥ የሚሰሩ ሙዚቃዎችን የሚያቀናበራቸው ማን ነው? አብዛኞቹ ዘፈኖች የሚቀናበሩት ማን ነው የሚሰራቸው ሙዚቃዎቹ? ከቅርብ ጊዜዎቹ እንኳን ብንወስድ አሁን ላይ የሚሰሩ ሙዚቃዎችን የሚያቀናብሩት እነ ካሙዙ ናቸው። እነ ካሙዙ ደግሞ ጴንጤዎች ናቸው። ሙዚቃ መስራቱ ኃጢአት አይደለም ወይ? ዘፋኙ ላይ ብቻ ነው ኃጢአት ካላችሁ መልካም። ግን ሙዚቃዎቹን የሚሰራቸው አጥንቶ ይህን እንዲበለው እንደዛ አድርገው ብሎ የሚለው ማን ነው?
የሚበዛው አቀናባሪ ማን ነው? የሰዎችን ኃጢአት አይደለም የምንቆጥረው፣ አንቺ ስለጀመርሽው እንጂ ማንም ሰው የፈለገውን ነገር ማድረግ ይችላል። እውነተኛውን መንገድ ሁሌ ይነገራል። ያንን መከተል አለመከተል እንግዲህ ነፃ ፍቃድ የሰጠነው እኛ ሳንሆን ራሱ ክርስቶስ ነፃ ፍቃድ ሰጥቷል። ስለዚህ ሰው የመረጠውን መከተል ይችላል። ነገር ግን አውደ ምሕረት ላይ ዘፈን ይዘፈናል ብለሽ በድፍረት ስትናገሪ በጣም ያሳዝናል። ከዛ ውጪ ጴንጤ ቤት ዘፋኞች ሲመጡ በቃ ለመዘመር ወስነው ነው። ምን ተለየ? ጴንጤ ቤት ያለው የሙዚቃ መሳሪያው ምቱ ምኑ ምኑ ዓለማዊ ነው። ስለዚህ ለሆነች ሴት ይዘፍነው የነበረውን ዘፈን ለሐሰተኛው ክርስቶስ መጥቶ መዝሙር ብሎ ቢዘምረው ምን የተለየ ነገር አለው? በዛው ምት በዛው ሙዚቃ ምን የተለየ ነገር አለው? ምንም የተለየ ነገር የለውም። ስለዚህ ያ እኛን አያስገርመንም በእርግጥ። ስለዚህ ሰዎች መርጠው ነው የሚኖሩት፣ የመረጡትን መኖር ይችላሉ። ከሁሉም በላይ ግን የሚያናድደው የኛ ቤተ ክርስቲያን እያልሽ ግን ቤተ ክርስቲያኗን በጣም የምትሰድቢያት፣ በውሸት የምትሰብኪው አምላክ ምን እንደሚያስደስተው አላውቅም። በውሸት የምታስተምሪለት አምላክ ምን አይነት ደስታ እንደሚያገኝ አላውቅም። ሐሰትን ነው ሁልጊዜ ከአንደበትሽ የምታወጪው። ስለዚህ ክርስቶስ ይድረስልሽ። ሌላ ምን እንላለን? ይህንን ያክል ውሸት በፈጣሪ ስም አንቺ መናፍቅ ነሽ። አለቀ በቃ። ያ ነው እውነቱ። አታጭበርብሪ። ወደ ቀጣይ ቪዲዮ እንሂድ። ኦርቶዶክሳውያኖች ስካር፣ መጠጥ ምን ምን የኛ ነው፣ ሁልጊዜ የምንሰደብበት ጉዳይ ነው። ልክ ቤተክርስቲያን ፈቅዳ እንደምታስተምረው ነገር ሁሌ የምንተችበት ጉዳይ ነው። ጠጪው እኛ፣ ሰካራሞቹ እኛ፣ ሁሉ ነገር በቃ እኛ ግብዞች፣ ሁሌ የምንሰደብ እኛ ነን። በብዙ ጉዳይ ባለማንበብ የምንሰደብ እኛ ነን። ግን ይኸው እንደምትመለከቱት church ውስጥ ሴትና ወንድ ሆነው ወይንና አበባ ይዘው፣ ያው ቅድም እንደተናገርኩት ከዘፈን ዓለም የመጣ ዘፋኝ church ውስጥ ሲሄድ ያው ከዛ የተለየ አይደለም። ምቱም ሁሉም ነገር አንድ ስለሆነ ተመስጦ ያንን ነገር ያደርጋል። እነሱም ያ መጠጥ እየጠጣ አንድ ሰው እንግዲህ ስለ ጌታ አንድ ወንድና ሴት ፊት ለፊት አይን ለአይን እየተያዩ ወይን እየጠጡ ስለ ጌታ ያስባሉ ማለት በጣም ከባድ ነገር ነው። ለዛውም church ውስጥ ማለት ነው። የፕሮቴስታንት church ነገ ላይ ምን እንደሚሆን ሳስበው በጣም እገረማለሁ። ምክንያቱም የምናየው ነገር ነው። አሁን ላይ ራሱ ውጪ እናያቸው የነበሩ፣ ሌላ አፍሪካ ሀገሮች ላይ እናያቸው የነበሩ የ church ውስጥ ልምምዶች ኢትዮጵያ ውስጥ በጣም እየተጀመሩ ነው አሁን ላይ። ይኸው እንዳያችሁት ወይን ይዞ ሴትና ወንድ መድረክ ላይ ወጥተው እየተወዛወዙ፣ እየደነሱ፣ እየጠጡ እየታየ ነው። ስለዚህ መጨረሻው እንግዲህ መገመት ያን ያህል ከባድ አይደለም። አውሮፓ ውስጥ ሲሆኑ የነበሩት ነገሮች ቀስ በቀስ የፕሮቴስታንቱ ዓለም ውሸት እንደሆነ፣ ሃይማኖት እንዳልሆነ እየተዉ፣ ቸርቾቻቸውን እየሸጡ ጭምር ለመጠጥ ቤት እያከራዩ፣ ሲፈልጉ እየሄዱ እያመለኩበት ምናምን አይነት ነገር፣ ከዛ አሁን ኢአማኒ የመሆን ነገር የተለመደው፣ church ውስጥ በተመሳሳይ ግንኙነት የተፈቀደው through time ነው። ስለዚህ ይሄም ወደፊት ተመሳሳይ ሁኔታ አይገጥመውም ማለት አይቻልም። ምክንያቱም ይሄው ልምምዱ እንዳያችሁት ነው። Church ውስጥ እየጠጡ እየደነሱ ወንድና ሴት ወንድና ሴት ሆነው ማለት ነው። ከዛ ግን ሰካራም ጠጪ የማያነበው ማነው? ኦርቶዶክስ ነው። የሚገርም እኮ ነው። ልቦና ይስጣችሁ፣ ልቦና ይስጣችሁ። ሌላ ምን እንላለን? ወደ ቀጣይ ቪዲዮ እንሂድ።
አሁን እኔ የምፈልገው ካንተ ጋር ውሎ ማደር፣ በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር፣ በስተና ተትረፍርፈ እንድትታይ ነው መሻቴ። በመንፈስ ደግመ ሙላኝ፣ እፈልግሃለሁ እኔ በመንፈስ እንደገና ሙላኝ፣ እንደገና እፈልግሃለሁ፣ እንደገና ሙላኝ፣ እንደገና እኔ መች ጠገብኩ፣ እንደገና ሙላኝ፣ እንደገና ታስፈልገኛለህ፣ እንደገና ሙላኝ እንደገና።
እኔ በጣም ግርም ያለኝ የዚህ ልጅ ቲክቶክ ሳየው ሁሉም ቪዲዮዎቹ እንደዚህ አይነት ናቸው። በየትምህርት ቤቱ የትምህርት ቤቶቹን ስም እየጻፈ የት ሀገር እንደሆነ I don't know፣ ኢትዮጵያ ውስጥ ነው ብቻ ዞሮ ዞሮ ግን የትምህርት ቤቶቹን ስም እየጻፈ ህጻናት ልጆችን elementary የሚማሩ ተማሪዎች ላይ እንደዚህ አይነት ነገር ያደርጋል። እና አሁን ምን አይነት መንፈስ ነው እነዚህ ህጻናቶች ላይ እንደዚህ አይነት መንፈስ ምንድን ነው እንዲህ የሚያሰቃያቸው? ሁሉም ሰው ላይ ክፉ መንፈስ አለ ወይ እንደዚህ የሚያደርጋቸው? መቼም ቅዱስ የሆነ መንፈስ እንደዚህ አያደርግም። ምክንያቱም እየተጨነቁ ነው እነዚህ ህጻናት ልጆች መሬት ላይ ወድቀው እየተንፈራፈሩ ነው። እና በየትምህርት ቤቱ በራችሁን እየከፈታችሁ ይህ ሰው እየመጣ ህጻናት ልጆች ላይ እንደዚህ አይነት ድርጊት ሲያደርግ ቤተሰብስ ግን አይታችሁ አታውቁም? ይህንን ሰው እዛ ቦታ የሚማሩ ልጆች ያሏችሁ ምን ማለት ነው? በየትምህርት ቤቱ እየሄደ ልጆችን እንደዚህ ማሰቃየት፣ ህፃናት ልጆችን የትኛው ኃጢአታቸው የትኛው በደላቸው ነው? በጣም እኮ ነው የሚያስገርመው። ህፃናት ልጆች ጥምቀት አያስፈልጋቸውም ብለው የሚከራከሩት ፕሮቴስታንቶች ህፃናት ልጆች አላመኑም ገና ብለው የሚያስተምሩ ሰዎች ይሄው ህፃናት ልጆች ላይ ደግሞ መንፈስ እያስገባን ነው፣ እሱም ቅዱስ መንፈስ ነው ብሎ ልጆችን እንዲህ በየሜዳው ላይ ማንከባለል ማሰቃየት ምን ባደረጉ ነው? ምን አይነት ክፉ መንፈስ ነው የምታደርጉባቸው? ኧረ እንደው ቢያንስ ትምህርት ቤት ውስጥ ያላችሁ ሌሎች ሰዎች የላችሁም እንዴ? ምክንያቱም ቲክቶኩ ላይ አንድ ቪዲዮ አይደለም፣ በጣም ብዙ ቪዲዮ ነው ያለው። ሁሉም ቪዲዮ ላይ በየትምህርት ቤቱ እየሄደ እንደዚህ ሲያደርግ ነው የሚታየው። እና ምን አይነት ልምምድ ነው? በጣም እኮ ነው የሚገርም። ህፃናት ልጆች elementary የሚማሩ ገና ስድስተኛ አምስተኛ ክፍል ያሉ ተማሪዎች ላይ እንደዚህ ማድረግ በጣም አሳዛኝ ነው። I don't know፣ ሁሉም የፕሮቴስታንት ትምህርት ቤቶች ይሁኑ አልገባኝም፣ ምንም አልገባኝም። ግን በጣም ህፃናት ልጆችን እያሰቃያቸው ነው ይሄ ሰው። ምን አይነት ክፉ መንፈስ ይዞ መጥቶ እነሱ ላይ እንደሚያስገባ አላውቅም። ምክንያቱም ቅዱስ መንፈስ እንዲህ የሚያደርግ ቅዱስ መንፈስ እኛ አይተን አናውቅም። በጣም ነው የሚገርመው። በጌታ በኢየሱስ ስም ማለት አሁን ነው። ኧረ ምን አይነት ዘመን ላይ እንደደረስን ብቻ አላውቅም። አስተያየት ስጡበት። ለማንኛውም እንግዲህ የዛሬ ቪዲዮዎች ይህንን ይመስሉ ነበር። ሳምንት እስክንገናኝ ሰላም። Subscribe ማድረጋችሁን ግን በጭራሽ እንዳትረሱ።